ስለዚህ በአጠገባችሁ ላይ ያሉ ጓደኞች ወደ እናንተ ሲቀርቡ የምታዩበት ዋነኛው መነጽር ከመጠራጠር ነው። እናንተ በዛ ስንፍና መንፈሱ የተጠመደው ሰው በእናንተ ውስጥ መንፈሱን ጨምሮባችሁ ነው። ያ የስንፍና አጋንንታዊ spirit ሰዎችን ያደነዘዘ ነው። በእጽ፣ በጫት፣ በመጠጥ፣ በምናምን ሱስ ውስጥ የሚከት ሰው የስራ አቅማችሁን፣ የስራ ጉልበታችሁን፣ የስራ ሞራላችሁ ላይ የሚረማመድ ሰው ከሆነ toxic ነው፣ መርዛማ ነው። መጽሐፍ ቅዱስ ይሄንን አደገኛ ተቃውሞ የሚሰጥ እንደሆነ check ልታደርጉ ይገባል። ስለዚህ በዙሪያችሁ ላይ ያለ ጓደኛ መርዛማ ነው ወይስ አይደለም? የስንፍና መርዙን ወግቷችኋል ወይስ አልወጋችሁም? የዲያብሎስ መርዝ ማለት ነው። ይኸውላችሁ ሰዎች ሲቀርቧችሁ አንድም ምናልባት የዲያብሎስን አጀንዳ ይዘው ሊሆን ይችላል የመጡት፣ ሌላ ደግሞ የሰው ሰዋዊ አጀንዳ ይዘው መጥተው ሊሆን ይችላል። በዋነኝነት ደግሞ የእግዚአብሔርን አጀንዳ ይዘው መጥተው ሊሆን ይችላል። ስለዚህ መጠርጠር ነው ያለባችሁ። የመጀመሪያው ነገር የእግዚአብሔርን አጀንዳ የያዙ ጓደኞቻችሁ እንዴት ትለዩዋቸዋላችሁ? እሱ ነው safe። ከዛ ምን አለ? ነገ እንሞታለንና እንብላና እንጠጣ። በጣም ነው የሚገርመው ይሄን part ማለት ነው። ነገ እንሞታለንና እንበላና እንጠጣ የሚል ጓደኝነት አይታችኋል? ምን ይላል? ይመጣና ምንድነው ነገ ለምንሞተው እባክህ ዝም ብለህ እንትን አትበል፣ በቃ እንብላ እንጠጣ፣ በቃ ናፏ እንበል ብልጭ እንበል ይላል። አደገኛ መንፈሳዊ ጥፊ አይነ ግንዱን ነው የሚያጣፋው በዲያብሎስ ብልጭ ነው የሚል። They are liars፣ በውሸት የተሞሉ ናቸው ብሎ ሳይንስ ይነግራል። አንድ ተደጋጋሚ ውሸት ካገኛችሁባቸው ቆርጣችሁ ጣሏቸው እኚህ ሰዎች። ለእናንተ የማይራራ መንፈሳዊ ንቃታችሁ ቤተክርስቲያን ልትሄጂ ስትይ፣ ልትጾሚ፣ ልትጸልይ፣ ልትተጋ ስትል ያንን መንፈሳዊ ነገርን የሚያጠፋ መንፈስን አታጥፉ ይላል መጽሐፍ ቅዱስ። Quench የሚያደርግ አደገኛ spirit ከዲያብሎስ ሰውየው በሰውየው ላይ አልፎ የእናንተን መንፈሳዊ አቅም በመርዝ ተክሎ መውጋት የፈለገ አደገኛ መርዝ ነው። ስለዚህ ምን አለ? አትሳቱ አለ ጳውሎስ። መንፈሳዊ ሕይወት ላይ ደክመሽ ገንዘብ ከምረሽ ባለሽበት ሰዓት ላይ እፍፍ የሚልሽ ከሆነ ተጠንቀቂ። ልጁ ወይም እሱ ወይ እሷ ለአንቺ የምታስብ ከሆነ በዚህ ዘመን ፍጻሜ ውስጥ እንዳለን መንፈሳዊ ንቃት እንደሚያስፈልገን ሰው ዘግይተሻል። ምንድን ነው? መንፈሳዊ ድንዛዜ ነው የሚታይብሽ። ገንዘብ ግን እያገኘሽ ነው። ገንዘብ ስላገኘሽ አትዘናጊ፣ መንፈሳዊ ሕይወትሽ ላይ ጠንካራ ሁኚ ብሎ የሚራራልሽ ካንተ ጋር አብሮ ነው ያለው። ነገር ግን ደግሞ ካንተ ከተጣላው ሰው ጋር አብሮ ይሞዳሞዳል። ቆማ አስብ። አንተ ወይ አንቺ ከተጣላሽው ሰው ጋር እየተደዋወለ የሚሞዳሞደውን ሰውዬ ቆርጠሽ ከህይወት አስወጪ። Untrustworthy ነው። የሚወጋችሁ መንፈሳዊ መርዝ በጣም አደገኛ ነው። You see፣ የእግዚአብሔር ቃል ትእዛዛት ላይ በህጉ በመስመሩ እንዳትሄዱ፣ በቃሉ ላይ እንዳትመሰረቱ፣ በ philosophy ላይ እንድትመሰረቱ የፍልስፍና መጽሐፍ ነው የሚያካፍላችሁ። ከእግዚአብሔር ቃል ያርቃችኋል፣ ከመንፈሱ ያርቃችኋል፣ ከህይወቱ ያርቃችኋል። አደገኛ መርዛም ጓደኛ ነው፣ ነቅለህ ጣለው። ስለዚህ ወዳጅ ማለት አለና ቁጥር 17 ላይ፣ ይሄ መጽሐፈ ምሳሌ ምዕራፍ 17 ቁጥር 17 ላይ ነው። ወዳጅ ግን አለ በዘመኑ ሁሉ ይወዳል፣ ወንድምም ለመከራ ይወለዳል አለ። እሺ ይሄ አይነት ጓደኝነት አይደለም አለ፣ መርዛማ ነው ያኛው አለ። ወዳጅ ከተባለ ጓደኛ ከተባለ በዘመኑ ሁሉ ይወዳል፣ ወንድምም ለመከራ ይወለዳል። Their commitment to the friendship is hard to predict. ጓደኝነታችሁ predict ለማለት አትጨበጥም ከተባለ ቆርጠህ ጣላት። አትጨበጥም አይጨበጥም የሚባል ጓደኛ ካለ ቆርጠህ ጣለው። ከዛ የሚወዷትን ፍሬዋን ይበላሉ። እንደዚህ አይነት መርዛማ ጓደኞች ሞትን ስለሚወዷት ሁል ጊዜ ጨለምተኝነትን፣ ክፋትን፣ ከእግዚአብሔር ቃል ላይ መሰረት ያላደረገ ተስፋ ቢስነትን፣ ስለ ሀገሪቱ ፖለቲካ በቃ ኢትዮጵያ ምን ዋጋ አላት፣ ስራ የለም፣ ደቋል፣ አፍጯ ምናምን፣ ይሄ ሞትን እየጎተተ ነው ያለው፣ ተጠንቀቁ፣ መርዛማ ነው ብሎ ነገራችሁ። ገንዘብ አለመኖር አይደለም ድህነት። ገንዘብ ስለሌላችሁ አይደለም ድሃ የምትሆኑት። ድህነት መንፈስ ነው። በአእምሮ ላይ የተጫነ spirit ነው። ያንን መንፈስ የተጫነ ሰው አምጥቶ መንፈሱን ሁል ጊዜ በምላሱ ይጭንባቸዋል። ቁጥር 32 ላይ ጠማማ ሁሉ በእግዚአብሔር ፊት እርኩስ ነውና ወዳጅነቱ ግን ከቅኖች ጋር ነው። እግዚአብሔር ወዳጅነቱ ከቅን ሰዎች ጋር ነው። ስለዚህ ጠማማ ሰው አስተሳሰቡ የተጣመመ ከሆነ ከህይወት ላይ ቆርጠህ አስወጣው። ጌታችን ኢየሱስ ክርስቶስ የሚገርም ፍቅር የሚገርም ህይወት ሰጥቶናል።
So ዓለምን እንዲሁ ወዷልና ይላል። ወዳጆቼ ሲለን አላፈረም። ወንድሞቼ ብሎ ሲለን አላፈረም። ጌታችን ኢየሱስ ክርስቶስ በወደደን ፍቅር ሰዎችን የምንወድ ከሆነ ያ መለያ ይሆናል ማለት ነው። መርዛማ መርዛማ ጓደኝነትን ከህይወታችሁ ነቃቅላችሁ አውጡ።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙን። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልልኝ ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ዛሬም እንደተለመደው ይሄን ዘመን እንድታውቁት የሚያደርገውን በጣም ጠንካራ ሀሳብ ይዤላችኋለሁ። የብዙ ሰዎች ጉዳት መነሻ ነው። ሰዎችን ወደ ጎን ካቀረቧቸው በኋላ ልክ አሁን ፕሬዚዳንት ትራምፕ እና ኤሎን መስክ እፍ እፍ የሚል friendship ኣቸውን አስታውሳችሁት? ልክ የምርጫው ሰዓት ላይ ያላቸው እፍ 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 ወዳጅነት፣ ይሄ ነገር ደግሞ በጣም hasty እና በጣም በጣም fastest quick የሆነ friendship ስለሆነ ቶሎ ቶሎ የመድረስ፣ ቶሎ ቶሎ የመብሰል ባህሪ ያለው፣ ልክ እንደ እንቁላል ነገሮች ቶሎ በስለው ቶሎ የሚበሉበት አይነት nature ያለው ጓደኝነት በመጽሐፍ ቅዱስ በእግዚአብሔር ቃል አንጻር ሲታይ በጣም እጅግ በጣም ትክክለኛ ያልሆነ ግንኙነት እንደሆነ ቅዱስ መጽሐፋችን ይነግረናል። ስለዚህ ዛሬ ባለው ፕሮግራማችን ላይ ከቅዱስ መጽሐፍ አንጻር፣ ከእግዚአብሔር እይታ አንጻር ጓደኝነት ምንድን ነው? ከመንፈሳዊ ዓለም አንጻር ነው ያልኳችሁ። ምክንያቱም መንፈሳዊው ዓለም ነው አሁን ያለውን የእኛን physical ዓለም ሊዳኝልን የሚገባው። ያለነው በዘመን ፍጻሜ ውስጥ ነው። ጨካኝነት በሞላበት ጊዜ ላይ ነው ያለነው። Toxic friendship፣ መርዛማ ጓደኝነት የበዛበት ነው። ኤሎን መስክ ለትራምፕ ገንዘብ አዋጥቶለት በምርጫው ቅስቀሳ ላይ በጣም አግዞት እጅግ በጣም ብዙ ድጋፍ አድርጎለት የነበረ ሰው ነው። ዛሬስ ሁለቱ ጠላት ናቸው። ያውም ሀገርን deport አደርግሃለሁ፣ እንዲህ አደርግሃለሁ የሚል አይነት ጠላትነት ያለው የትራምፕ ጨካኝነትንና የኤሎን መስክንም ደግሞ ለጓደኝነት ያለው የከሰረ አስተሳሰቦች ያመጧቸው ዋጋዎች ናቸው። ይህን ሰውዬ አሁን እየሰማችሁ እንዳላችሁ የራሱ ፓርቲ almost አቋቁሟል። ያው ከባድ ነው በአሜሪካ politics ውስጥ ወደ ሰባት የሚጠጉ ሌሎች ፓርቲዎች እኮ ተቋቁመዋል፣ ግን መጽናት አቅቷቸው በየጊዜው drop እያደረጉ ይወጣሉ። ግን የሪፐብሊካንና ከዲሞክራቲክ ፓርቲ ውጪ ጠንካራ ፓርቲ ይዤ እመጣለሁ ማለት በጣም የማይታሰብ ነው። ምናልባት ኤሎን መስክ ራሱን ለማዳን፣ ምክንያቱም አሁን እንደ ትራምፕ አይነት ሰዎች ነገር ቢመጡበት የመጀመሪያ አሜሪካዊ ነኝ የሚለውን ነገር፣ ስደተኛ አሜሪካዊ አይደለሁም የሚለው ነገር ከማረጋገጥ የዘለለ ነገር አያደርግለትም። ነገር ግን ያም ሆኖ እስከዛ ነገሮች እንዲሄዱ የተደረገበት አንደኛው ነገር የጨካኝነትና የፈጣን የእፍ እፍ ጓደኝነት፣ የወረት ጓደኝነት የሚያመጣው ነገር ነው። ያ በብዙ መልኩ toxic friendship፣ መርዛማ ጓደኝነትን ያመጣል። መርዝ ምንድን ነው? የዲያብሎስ መውጊያ ነው። You see፣ ስለዚህ አጠገባችሁ ላይ ያሉ ጓደኞች ወደ እናንተ ሲቀርቡ የምታዩበት ዋነኛው መነጽር ከመጠራጠር ነው። እኔ እንደሆነ ከመጀመሪያው ከመጠራጠር ነው። ምክንያቱም በጣም ብዙ ተጎድቻለሁ በጓደኝነት፣ ወዳጅ አቅርቤ ብዙ በጣም ብዙ የዋሃን ልቤን ያቺ ደካማ ጎኔን ወግተዋታል። ስለዚህ ማድረገው ምንድነው? 100% ሰውየውን ከመጠራጠር ነው የሚጀምረው፣ ወይም እሷን ከመጠራጠር ጀምርና ወደ ማመን ነው ማድገው። ያንን secret በደንብ ነግራችኋለሁ በቀጣይ ፕሮግራሞችም ማለት ነው። ነገር ግን ምንድነው አሁን ባለው ይሄ መርዛማ ጓደኝነት በጓደኝነታችሁ ታሪክ ላይ እንዴት አድርገው ሊወጓችሁ እንደሚችሉ፣ እንዴት ሊያጠቋችሁ ሊያጠፏችሁ እንደሚችሉ ምልክቶች ምንድን ናቸው? ይሄ ወዳጅነታችሁ አብሮ ያሉ ሰዎች toxic መሆኑን፣ መርዛማ ወዳጅነት መኖሩን በምንድን ነው የምታውቁት? የእግዚአብሔርን ቃል መነሻ አድርገን እናጠናለን። ዛሬ በዚህ ፕሮግራም ላይ ህይወታችሁን በጣም ለአንዴና ለመጨረሻ ጊዜ የሚቀይር ነገር ታገኛላችሁ ማለት ነው። Toxic መርዛማ ጓደኝነት ምንድን ነው? የዲያብሎስ መርዝ ማለት ነው። ይኸውላችሁ ሰዎች ሲቀርቧችሁ አንድም ምናልባት የዲያብሎስን አጀንዳ ይዘው ሊሆን ይችላል የመጡት፣ ሌላ ደግሞ የሰው ሰዋዊ አጀንዳ ይዘው መጥተው ሊሆን ይችላል።
በዋነኝነት ደግሞ የእግዚአብሔርን አጀንዳ ይዘው መጥተው ሊሆን ይችላል። ስለዚህ መጠርጠር ነው ያለባችሁ። የመጀመሪያው ነገር የእግዚአብሔርን አጀንዳ የያዙ ጓደኞቻችሁ እንዴት ትለዩዋቸዋላችሁ? እሱ ነው ሰይፉ። የሰው የራሱን አጀንዳ የያዘ፣ የዲያብሎስን አጀንዳ የያዘ ሰው ከመጣ በህይወታችሁ ላይ ከምስቅልቅል ነገር ውጪ መጨረሻ ትርፍ አይኖረውም። በጣም ብዙ ሰዎች በ hasty friendship፣ በ quick friendship፣ ይሄ በተንቀዠቀዠ ጓደኝነት ዋጋ ከፍለዋል። በጣም የኔን ልምድ ብነግራችሁ በዙሪያዬ ላይ ልቅም ያለ ሰው ነው ያለኝ። ከማን ጋር እንደዋልኩ አውቃለሁ። ከማን ጋር እንዳወራው አውቃለሁ። ከማን ጋር ምን እንደተነጋገርኩ አውቃለሁ። እንደገና ደግሞ ማንን በስንት ሰዓት ላይ ምን እንዳወራሁት አውቃለሁ። ወይም ደግሞ ማገኘውን ሰውዬ ሳወራው ምን እንደማወራው አውቃለሁ። ምናልባት ቢበዛ የእግዚአብሔርን ቃል ነው። ውስንና ቁጥብ friendship በጣም ከብዙ ነገር ይጠብቃችኋል። አትዝረከረኩም። ስለዚህ የእግዚአብሔር ቃል የሚለንን ነገር በደንብ አድርገን ከዚህ አንጻር ማየት አለብን። ወደ ፕሮግራሙ ልውሰዳችሁ። በእርግጠኝነት መንፈሳዊ አእምሯችሁ ለዘላለም ይቀይረዋል። ይህን ፕሮግራም ተከታተሉ። ለብዙ ሰዎች ከቻላችሁ share አድርጉልኝ። እውቀት ታላቁ እግዚአብሔርን ታከብራለች። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ ወደ ዋናው ጉዳይ ልውሰዳችሁ። ስለዚህ ከመጽሐፍ ቅዱስ አንጻር መልካም ወዳጅነት፣ መልካም ጓደኝነት ምንድን ነው ያለው ምስጢር? የመጀመሪያውን በጎ ተጽዕኖ የሚያሳድርብን እንደሆነ በመጽሐፈ ምሳሌ ምዕራፍ 27 ከቁጥር 17 ላይ ይገልጽልናል። ምን ይለዋል? በዚህኛው የመጽሐፍ ቅዱስ ክፍል ላይ ብረት ብረትን ይስለዋል፣ ሰውም ባልንጀራውን ይስላል ይላል። ይሄን እንግዲህ ብረት ብረትን የመሳል ጉልበቱ ምን ያህል ነው? ልክ በቢላ ስትሞርዱት የመሞረድ ጉልበቱ ምን ያህል ነው? በተመሳሳይ ሁኔታ ያ ቢላ ቢላን የሚሞርድ ከሆነ የቢላ ያክል ጥንካሬ ያለው ሌላ ወይም ከሱ የተሻለ የመሳል አቅም ያለው መሆን እንዳለበት ነው የምታዩት። ስለዚህ ባልንጀራም ሰውም ባልንጀራውን ይስላል። ምን ማለት ነው? በተመሳሳይ መጠን ላይ ልትሆኑ እንደሚገባ ቅዱስ መጽሐፍ ይነግረናል። ተቀራራቢነት፣ አቻነት። ብረት ለምሳሌ እንጨት ብረትን አይስልም። Same way ደግሞ የደከሙ ሰዎች እናንተን ሊስሉ አይችሉም። ስለዚህ ስትውሉ መጽሐፍ ቅዱስም የእግዚአብሔርም ቃል እንደሚነግረን አዋዋላችሁ ከሚቀራረባችሁ በምን በእድሜ ማለት ነው አይደለም። ለምሳሌ በዳዊትና በዮናታን መካከል ያለ ጓደኝነት በመጽሐፍ ቅዱስ ላይ በጣም የተከበረ ጓደኝነት ነው። በብዙ ምሳሌያዊ የሆነ ጓደኝነት አላቸው። ዮናታን ዳዊትን በእድሜ ይበልጠዋል። ዮናታን የንጉሥ ሳኦል ልጅ ነው። ታላቅ ልጁ ነው። ንጉሥ ሳኦል ስልጣኔን አወርሳለሁ ብሎ የሚያስበው ለዮናታን ነው። ነገር ግን ዳዊት ጎልያድን ሊገል እንደሚችል promise ከተገባና ከመጣ በኋላ ልቡ በፍቅር ከሱ ጋር እንደተጠመደ ይናገራል። ዮናታን ነፍሱ የዳዊትን ነፍስ ላይ እንደተጣበቀች ይነግረናል ቅዱስ መጽሐፍ። ያ ማለት ምን ማለት ነው? የነፍስ አቻነት እንጂ የእድሜ አይደለም። ዮናታን ዳዊትን በእድሜ በጣም ስለሚበልጠው ማለት ነው። ዮናታን 20 ማነው ዳዊት 20 ዓመቱ ነው የዛን ጊዜ፣ ዮናታን ደግሞ ወደ 50 ዓመቱ ነው። ትልቅ ሰው ነው። ነገር ግን ምንድን ነው በፍቅር የተጣበቀበት ወንድማዊ ግንኙነቱና ኃይሉ በጣም ከባድ እንደሆነና እስከ መጨረሻው ድረስ ቃለ መሐላ ገብቶለት ዮናታን እና ዳዊት በቃለ መሐላ ተሳስረው ጎልያድን ከጣሉ በኋላ ዳዊት ወደ ስልጣን ከመጣም በኋላ በጣም የሚገርመው አልጋ ወራሽ ሊሆን ይል የነበረው ዮናታን ለዳዊት ምንም አይነት ፍቅሩ ሳይቀንስበት በዛ የተሳሰረ ጓደኝነት ረጅም ጊዜ እንደቆዩ ያሳያል መጽሐፍ ቅዱስ። ስለዚህ ምንድን ነው ያለው? አቻነት፣ ብረት ብረትን የመሳል ሰውም ባልንጀራውን የመሳል ይለዋል በመጽሐፈ ምሳሌ ምዕራፍ 27 ከቁጥር 17 ላይ። ምን ማለት ነው? መንፈሳዊ አቻነት በመካከላችሁ ሊኖር ይገባል። መንፈሳዊ ነው ያልኳችሁ በእድሜ ማለት አይደለም፣ በሀብት ማለት አይደለም፣ በውፍረት በቅጥነት ምናምን ማለት አይደለም። በመንፈሳዊ ስለት አቻነት በመካከላችሁ ሊኖር እንደሚገባ ቅዱስ መጽሐፍ ይነግረናል። ስለዚህ ምን ማለት ነው? በጎ ተጽዕኖ የማሳደር አቅሙ ምን ያህል ነው ሲባል መንፈሳዊ አቻነቱን ያክል። ምክንያቱም ሁለቱም የሚረዳዱት ለመንፈሳዊ ዓለም ነው። እናንተ የምትረዳዱት ጓደኛችሁ በአጠገባችሁ ላይ ያለው ለመንፈሳዊ ሕይወታችሁ የሚጠቅም ጉልበት ያለው ወይ የሚጠቅም ጉልበት ያላት ነገር የማትሰጣችሁ ከሆነ ጥያቄ ምልክት ውስጥ አስቀምጡ። የእግዚአብሔር ቃል ከሚነግረን አንጻር እንሄዳለን። በሁለተኛ ደረጃ ሰነፍና የሚያሰንፍ የሚያዘገይ ባልንጀራነትን መጽሐፍ ቅዱስ ይቃወመዋል።
የሚያዘገይን ማለት ነው። ለዚህም የሚሆነው በመጽሐፈ ምሳሌ ምዕራፍ 13 ከቁጥር 20 እዚህ ጋር እንደምትመለከቱ screen ላይ ምዕራፍ 13 ከቁጥር 20 ላይ ምን ይለዋል? የተፈጸመች ፈቃድ ሰውነትን ደስ ታሰኛለች። ምክንያቱም ያለቀ done የሆነ ፈቃድ ነው። ሰው ፈቃዱ ሲፈጸምለት ደስ ይለዋል። ከዛ ሰነፎች ግን ከክፉ መራቅን ይጸየፋሉ ይላል። በጓደኝነታችሁ መካከል ክፉ የሆነ ጓደኛ ወደ ህይወታችሁ ላይ መጥቶ እያታገለሽ እያታገለህ ህይወትን ዋጋ ሊያስከፍልህ ባለበት ሰዓት ላይ ከዛ መራቅ ካልቻልክ መንፈሳዊ ስንፍና እንደሆነ ቅዱስ መጽሐፍ ይገልጽልናል። ሰነፎችን ከክፉ መራቅን ይጸየፋሉ ብሎ ያስቀምጣል። ቁጥር 21 ላይ ክፉ ነገር ኃጢአተኞችን ያሳድዳቸዋል፣ ጻድቃን ግን መልካሙ ጋር መልካሙን ዋጋ ይቀበላሉ ብሎ ክፉ ነገር ኃጢአተኞችን እንዴት እንደሚያሳዳቸው ይናገራል። ስለዚህ እነዚህ ክፋት ያለባቸው ሰዎች፣ የሚሳደዱ ሰዎች በህይወታችን ላይ ተጣብቀው ካሉ ግልጽ ቁጥር 20 ላይ የሚነግረን ይሄን ነው ማለት ነው። ምን ይላል? ከጠቢባን ጋር የሚሄዱ ጠቢብ ይሆናሉ፣ የሰነፎች ባልንጀራ ግን ክፉ መከራን ይቀበላል ይላል። የሰነፍ ሰው ባልንጀራ፣ የሰነፍ የ lazy ሰው ጓደኛ የዛ የሰነፉን ሰው፣ ምክንያቱም ሀኬተኛ ይለዋል መጽሐፍ ቅዱስ ላይ። በስንፍና መንፈስ የተጠመዱ ሰዎች ከመናፍስት ሰባቱ ሊቃነ መናፍስት አጋንንቶች መካከል አንደኛው የስንፍና መንፈስን የሚቆጣጠር ነው። ያ መንፈስ ነፍስና ስጋውን ሰውየውን ሲቆጣጠረው laissez-faireness፣ ጥንካሬ የሌለው፣ ለጸሎት የማይተጋ፣ መንፈሳዊ ሕይወት ላይ የዘገየ። እንግዲህ ስለ ስንፍናና ስለ ጥንካሬ ሲያወራ በዋነኝነት መንፈሳዊ እንደሆነ ልታውቁ ይገባል። በሌላም ደግሞ በነፍስ በአእምሮ የእግዚአብሔርን ቃል ከመከታተል፣ ከመበርታት፣ ከመስራት አንጻር ስንፍና ያለበት፣ በስጋውም ደግሞ ለስራው ድካምና ስንፍና ያለበትን ሰው ሰነፍ አድርጎ ይገልጸዋል። ስለዚህ ከጠቢባን ጋር የሚሄድ ምን ይሆናል? ጠቢብ ይሆናል። You see፣ ከማስተዋል ጋር አብሮ የሚኖር ሰው ማስተዋል ይሆነዋል። ከዛ ቁጥር 20 ላይ ነው የሰነፎች ባልንጀራ ግን ክፉ መከራን ይቀበላል ይላል። በጓደኝነታችሁ ምክንያት ክፉ መከራ የምትቀበሉ ከሆነ እናንተ በዛ ስንፍና መንፈሱ የተጠመደው ሰው በእናንተ ውስጥ መንፈሱን ጨምሮባችሁ ነው። ያ የስንፍና አጋንንታዊ spirit ሰዎችን ያደነዘዘ ነው። በእጽ፣ በጫት፣ በመጠጥ፣ በምናምን ሱስ ውስጥ የሚከት ሰው የስራ አቅማችሁን፣ የስራ ጉልበታችሁን፣ የስራ ሞራላችሁ ላይ የሚረማመድ ሰው ከሆነ toxic ነው፣ መርዛማ ነው። መጽሐፍ ቅዱስ ይሄንን አደገኛ ተቃውሞ የሚሰጥ እንደሆነ check ልታደርጉ ይገባል። ስለዚህ በዙሪያችሁ ላይ ያለ ጓደኛ መርዛማ ነው ወይስ አይደለም? የስንፍና መርዙን ወግቷችኋል ወይስ አልወጋችሁም? የአጋንንት መርዝ ሰክቶባችኋል ወይስ አልሰካባችሁም? ያም ሁለተኛው መርዝ የስንፍና መርዝ ይባላል። መንፈሳዊ ስንፍና፣ በአእምሮ ነቅቶ የእግዚአብሔርን ቃል አለመከታተል። አጉል ፈላስፋ ሊሆን ይችላል፣ አጉል አንባቢ ሊሆን ይችላል። ተው፣ ቆም ብለህ አስብ። የእግዚአብሔር ቃል ላይ ያላተኮረ፣ መንፈሳዊ ሕይወት ላይ ያላተኮረ friendship ለአጋንንት ተላልፎ የሚሰጥ መሆኑን ልናውቀው ይገባል። ስለዚህ ሁለተኛው ከጠቢባን ጋር የሚሄድ ጠቢብ ይሆናል፣ የሰነፎች ባልንጀራ ግን ክፉ መከራን ይቀበላል። ያውም የመከራ አይነት አለው፣ ክፉ። ሶስተኛው ክፉ ባልንጀራ የማይራራልን ወይም ርሁሩህ ያልሆነን ጓደኝነትን መጽሐፍ ቅዱስ ይጠቅሳል። ክፉ መከራ የሚቀበል ብለዋል በሁለተኛው ላይ። በሶስተኛው ደግሞ ራሱ ሰውየው የማይራራ ክፉ፣ በሳይንስ አሳያችኋለሁ። ሳይንስም የሚለው toxic friendship ምን እንደሚል ሳይንስ አሳያችኋለሁ። አሁን መጽሐፍ ቅዱስ ላይ ያለውን ነው እያሳየኋችሁ ያለሁት። ሶስተኛ ላይ ነኝ ያለሁት። አሁንም አብራችሁ ቆዩ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። ምን ይላል ሳይንስ ደግሞ? ሳይንስ ሲናገር አደገኛ መርዛማ 23 signs to help you identify toxic friends። መርዛማ ጓደኞችን መለየት ከፈለጋችሁ 23 ምልክቶች አሉ። አንደኛው criticism ይወዳሉ፣ ዘለፋ፣ ነቀፋ ይወዳሉ። በእናንተ ስራና ስኬት ላይ ቆመህ አስብ። They are smart፣ በጣም smart ናቸው። በጣም በየጊዜው skillful ናቸው። Cheat ለማድረግ፣ ለመሸወድ በጣም ፈጣን ናቸው። እንደገና ደግሞ resisting ናቸው። They fill you up with guilty until you cave it። የ guilty ስሜት፣ የኩነኔ ስሜት እንዲሰማችሁ የሚያደርጉ ናቸው ይላል። They are Covetous ናቸው። ስግብግብ እንደሆኑና ግለኛ እንደሆኑ። They feel bitter when you acquire things they don't have instead of being happy for you። እናንተ ስታገኙ ደስ አይላቸውም። ልክ ምርር የሚል ስሜት፣ የማጉረምረም ስሜት፣ ይሄ አደገኛ መርዛማ ስሜት ነው ይለዋል። They discredit you፣ ያረጋችኋቸውን ነገሮች credit ላለመስጠት መጣር አደገኛ መርዛማ ያለባቸው ጓደኞች ናቸው አለ። Empathy ወይም ርኅራሄ የሌላቸውን ይጠቅሳል። ከዛ untrustworthiness፣ ታማኝነታቸውን ብዙ ጊዜ disclosure secret ኦችን በማውጣት ካንተ ጋር አብሮ ነው ያለው፣ ነገር ግን ደግሞ ካንተ ከተጣላው ሰው ጋር አብሮ ይሞዳሞዳል። ቆማ አስብ። አንተ ወይ አንቺ ከተጣላችሁ ሰው ጋር እየተደዋወለ የሚሞዳሞደውን ሰውዬ ቆርጠሽ ከህይወት አስወጪ። Untrustworthy ነው። ሰባተኛ፣ they are freeloaders. They take advantage of your generosity, give nothing in return። የአንቺ መልካምነት፣ የአንተን መልካምነት ለ advantage ይጠቀሙታል። እኚህ ሰዎች ነቅላ አውጣ። ቤት ሲኖር ግሮሰሪ እንኳ ገዝቶ ማያቅ ሰውዬ ከዛ በኋላ አንተ ላይ ቆማ አስብ። Gossip ይወዳሉ፣ ሀሜት ይወዳሉ። አንተን ከአንተ ጋር መጥቶ ሰዎች የሚያሙ ከሆነ ሌላም ሰው ስለ አንተ እያሙ ነው። መርዛማ ጓደኞች ናቸው ብሎ። ዘጠነኛ፣ they are unhappy፣ ሁልጊዜ ማጉረምረም spirit ኣቸው፣ low spirits mark their life፣ ዝቅተኝነት ያለው አስተሳሰብ ሁልጊዜ የሚያንጸባርቁ መርዛማ ናቸው። በህይወት ላይ መርዝ እየረጩብ ነው። Complaining ናቸው፣ አመስጋኝ አይደሉም፣ አጉረምራሚ ናቸው ብሎ ይጠቅሰዋል። 10ኛ፣ they are self centered፣ ለራሳቸው ብቻ፣ ስለ ራሳቸው ጉዳይ ብቻ ነው የሚያስቡ። They offer help when it is convenient to them, not to you። እርዳታ የሚፈልጉት ለእነሱ በተመቻቸው ልክ ነው፣ በአንተ አይደለም። They only care about themselves and do not consider you። አንተን consider፣ አንቺን consider ማድረግ ብዙ ጊዜ መርዛማ ናቸው እንደዚህ አይነት ሰዎች። Their life is a living drama። ህይወታቸው በድራማ የተሞላ፣ አንድ አይነት ከእናንተ ጋር የሚኖር ይመስላችኋል፣ ግን በሌላ ዓለም ላይ የሚኖር አይነት ተፈጥሮ ያላቸው lifestyle ካላቸው መርዛማ ናቸው፣ ቆርጠህ ጣል አለ። 12ኛ፣ bullying ይወዳሉ። They use your emotion to attack you። ልክ ስሜትሽን ስሜትን ይጠቀሙና አንተ ሞራልንም destroy ለማድረግ፣ psychologically damage ሊያደርጓችሁ bully ያደርጋሉ። እኔ ያንን emotional attack ልክ ይሄ እንዴት ነው፣ እኔ ሳዝን አንተ ትስቃለህ እንዴ፣ ምንድን ነው የምትገለፍጠው፣ ምንድን ነው የምትገለፍጪው በምትሉበት አይነት ደረጃ ላይ ካሉ መርዛማ ጓደኝነት ነው ይላል ሳይንስ። They are blabby ናቸው ይላል። They talk too much. You never get a chance to put one word in their conversation. እና ደግሞ when you do, they talk about you until you shut it up። ስለዚህ የማይጠቅም ትርኪ ምርኪ ሀሳብ ነው የሚሰጧችሁ። ምክር እንኳ አይሰጧችሁ። መለፍለፍ ብቻ ነው በቃ። የሆነ ነገር ለእናንተ ለህይወታችሁ ጠብ የሚል ነገር ምንም አይነት take care አያደርጉም። የሚያወሩት ስለ ራሳቸው ነው። ስለ እናንተ ህይወት take care አድርገው ይሄን አርግ ይሄን አርግ የሚል ነገር የላቸውም። መርዛማ ጓደኝነት ነው። They are judgmental፣ ፈራጅ ናቸው። መፍረድ ይወዳሉ። እንደዚህ አይነት ሰዎች critical judgment ናቸው። በሰዎችም መፍረድ ነው። በአንተም ምን ይሄን ስላረክ ነው፣ ይሄን ስላረክሽ ነው። ከ judgment ይልቅ የሚረዳ ወዳጅ ነው እውነተኛ ወዳጅ። እንደዚህ አይነቶች ደግሞ መርዛማ ናቸው ብሎ ሳይንስ ይነግራል። They are liars፣ በውሸት የተሞሉ ናቸው ብሎ ሳይንስ ይነግራል። አንድ ተደጋጋሚ ውሸት ካገኛችሁባቸው ቆርጣችሁ ጣሏቸው እኚህን ሰዎች። 16ኛ፣ they are big headed. They are too stuck up to deal with and for the most part they just talk about themselves። በቃ big headed ናቸው። ለራሳቸው ያላቸው ነገር የተቆለለ ነው። They are stubborn ናቸው። በጣም የሚገርም ግትርነት ያላቸው ናቸው። It's their way or no way። በእነሱ መንገድ ካልሆነ ሌላ መንገድ አይኖርም። የእነሱ መንገድ ደግሞ የእግዚአብሔር መንገድ አይደለም። የሚያናደው ማለት ነው። የእግዚአብሔር መንገድ ሆኖ ነው እኔ የምሄደው በእግዚአብሔር መንገድ ነው። ኑኃሚን በእግዚአብሔር መንገድ ነው የምሄደው አለች። ከዛ ስትላት እኔ አምላክሽ አምላኬ ነው አለ። ይህንን መንገድ አይደለም ተከተለኝ የሚል፣ የራሱን ህይወት ተከተለኝ ይላል። ያ አይሆንም። እግዚአብሔር በሌለበት ሁኔታ ላይ ተከታትላችሁ አትጓዙ፣ ገደል ነው የምትገቡት። 18ኛ፣ they are fussy. They are picky and needy, annoying and hard to please። ለመደሰት በጣም ከባድ ነው የሚሆኑት። በቃ እነሱን እየለፈለፋችሁ ነው ለማስደሰት የምትቆዩት። You can only make yourself scarce when they get፣ እስኪደሰቱ ባለው እናንተ ትደርቃላችሁ። እንደዚህ አይነት ሰዎች መርዛማ ናቸው አለ ሳይንስ። They are resentful ናቸው አለ። They never give up, ruthless nature። እልሃቸውን የሚጨርሱት እናንተን በሚጠቅም ደረጃ አይደለም፣ ራሳቸውን በሚጠቅም ደረጃ ከሆነ መርዛማ ጓደኝነት ነው ይላል። 20ኛው፣ they are harsh. They get involved in fights over petty argument። በትንሿ argument ወደ ጥል ለመቀየር የሚሄዱ ከሆነ You can never win an argument with a negative person ይላል አንድ አባባል ሚካኤል ፒ ዋትሰን። They only hear what suits them and listen only to respond። የሚሰሙት ለመመለስ ነው፣ ለመከራከር ነው። ክርክር የበዛበት ነገር የሚያበዙ ጭቅጭቅ፣ ንትርክ መርዛማ ወዳጅነት ነው። You see, ሁል ጊዜ ለ argument ና argument ኡን ለማሸነፍ እናንተን ለመስማት ዝግጁ አይደሉም። 21ኛ፣ they are inconsistent፣ ቋሚ አይደሉም። ቋሚ nature የላቸውም። Their commitment to the friendship is hard to predict። ጓደኝነታችሁ predict ለማለት እሱ አትጨበጥም ከተባለ ቆርጠህ ጣላት። አትጨበጥም አይጨበጥም የሚባል ጓደኛ ካለ ቆርጠህ ጣለው። They are pessimists ናቸው። ጨለምተኝነት ያበዛሉ። ይህን ሰውዬ ቆርጠህ ጣለው ከህይወት። Evil ኡ ነው ከነሱ dominate የሚያደርጉ። ምን ይሰራል? እንዲህ አይነት relationship demonic ነው፣ ህይወትሽን ያበላሸዋል። ጨለምተኝነት የበዛባቸው ሰዎች ካሉ ቆርጣችሁ ጣሉ። 23ኛ፣ they are cheap. They lack generosity and are concerned with themselves. Generosity የዋህነት፣ ቅንነትና ደግነት የሚያጡ ይሆናሉ። ክቡራትና ክቡራን የሣድስ ቤተሰቦች፣ አሁንም ቀጥዬላችኋለሁ። መነሻችን ፕሬዚዳንት ትራምፕ እና ኤሎን መስክ መካከል ያለው የእፍፍ የእግዚአብሔር ቃል ላይ ያልተመሰረተ ወዳጅነት ያመጣባቸውን ዋጋ ኪሳራ በአእምሯችን ላይ ይዘን ከነሱ ደግሞ hasty friendship፣ ይሄ የችኩል የነ ቶሎ ቶሎ ቤት የአይነት ጓደኝነት፣ እግዚአብሔራዊ ያልሆነ መጽሐፍ ቅዱሳዊ ያልሆነ ጓደኝነት በህይወታችሁ እንዴት ዋጋ እንደሚያስከፍላችሁ ይህን ፕሮግራም በትክክል እንድትረዱት ብዬ እያቀረብኩላችሁ ነው ያለሁት። ሶስተኛው ላይ ነኝ ያለሁት። አሁን ሶስተኛው ክፉ ባልንጀራ ወይም የማይራራልን የሆነን መጽሐፍ ቅዱስ ይነግረናል። አጠገባችን ነው ያለው። አብሮ ይበላል፣ አብሮ ይጠጣል፣ ነገር ግን ርህራሄ የለውም። ይሄንን ሰው መጽሐፍ ቅዱስ በግልጽ ያሳየዋል። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ ምን ይላል? እዚህ screen ላይ እንደምትመለከቱት ምን ይላል? 30 ላይ እኛስ ዘወትር በሚያስፈራ ኑሮ የምንኖር ስለምንድን ነው? ለምንድን ነው ጥቅሙ? ይህ ሁሉ መከራ የበዛበት ዓለም ላይ የምንኖርበት ጥቅሙ ምንድን ነው? መንፈሳዊ ጠቀሜታ ከሌለው። ስለዚህ የምንመርጣቸውም ወዳጅነትና ጓደኝነቶች መንፈሳዊ ጥንካሬ ከሌለው ምን ይጠቅምላል? ምን ይጠቅማል? ከዛ እንዲህ ይላል፣ የሚኖርበትን ምክንያት ይነግራል ጳውሎስ። ወይም በክርስቶስ ኢየሱስ ባለኝ በእናንተ ትምክት እየማልኩ። ምን ማለቱ ነው? Almost ወዳጆቹን፣ ጓደኞቹን፣ ባልንጀሮቹን ጳውሎስ በክርስቶስ ኢየሱስ ባለው ፍቅር እነሱን እንደሚመለከት ይነግራቸዋል። So መጽናናቱ ወይም ደግሞ ይሄ ሁሉ መከራ የሚቀበለው በክርስቶስ አልፎ ጓደኞቹን ሲመለከታቸው ያለው የዘላለም ሕይወት፣ አብረው ለዘላለም የሚኖሩበት መንፈሳዊ ጽናትን ይመለከታል ማለት ነው። ከዛ ምን አለ? ባለኝ በእናንተ ትምክት እየማልኩ ወንድሞች ሆይ ዕለት ዕለት እሞታለሁ አለ። እናንተን እያሰብኩ በክርስቶስ ፍቅር ዕለት ዕለት እሞትላችኋለሁ አለ። ከዛ ምን አለ? ቁጥር 33 ላይ እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታን የማይነሱ ከሆነ ምን ይጠቅመኛል? ስለዚህ ሙታን ስለሚነሱ ከኤፌሶን ጋር በአውሬ ጋር ብታገል መንፈሳዊ benefit አለው። አብረን መሆናችን፣ ጓደኝነታችን፣ ወዳጅነታችን አብሮ የሚሆነው ምንድን ነው? መንፈሳዊ ጥቅም አለው ማለት ነው። ከዛ ምን አለ? ነገ እንሞታለንና እንብላና እንጠጣ። በጣም ነው የሚገርመው ይሄን part ማለት ነው። ነገ እንሞታለንና እንበላና እንጠጣ የሚል ጓደኝነት አይታችኋል? ምን ይላል? ይመጣና ምንድነው ነገ ለምንሞተው? እባክህ ዝም ብለህ እንትን አትበል፣ በቃ እንብላ እንጠጣ፣ በቃ ናፏ እንበል ብልጭ እንበል ይላል። ብልጭ ይላል። ከዛ ከሞተ በኋላ ያለው life ኡ ላይ አደገኛ መንፈሳዊ ጥፊ አይነ ግንዱን ነው የሚያጣፋው በዲያብሎስ፣ ብልጭ ነው የሚልለት። ስለዚህ ነገ እንሞታለንና እንብላና እንጠጣ የሚል ጓደኝነት ጳውሎስ የተረገመ እንደሆነ ይነግረና ቁጥር 13 ላይ አትሳቱ ይልና አትሳቱ፣ ነገ እንብላና እንጠጣ የሚለው ጓደኝነት ምንድን ነው አለ? አደገኛ ነው። አትሳቱ፣ ክፉ ባልንጀራነት መልካሙን አመል ያጠፋል። ስለዚህ አንደኛው ክፉ ባልንጀራ፣ ሶስተኛው ነጥብ ምንድን ነው? ክፉ ባልንጀራነት ለእናንተ የማይራራ፣ መንፈሳዊ ንቃታችሁን፣ ቤተክርስቲያን ልትሄጂ ስትይ፣ ልትጾሚ፣ ልትጸልይ፣ ልትተጋ ስትል ያንን መንፈሳዊ ነገርን የሚያጠፋ፣ መንፈስን አታጥፉ ይላል መጽሐፍ ቅዱስ። Quench የሚያደርግ አደገኛ spirit ከዲያብሎስ ነው። ሰውየው በሰውየው ላይ አልፎ የእናንተን መንፈሳዊ አቅም በመርዝ ተክሎ መውጋት የፈለገ አደገኛ መርዝ ነው። ስለዚህ ምን አለ? አትሳቱ አለ ጳውሎስ።
ክፉ ባልንጀራነት መልካሙን አመል ያጠፋል ብሎ ያስቀምጣል። ስለዚህ እነዚህ ክፉ ባልንጀራዎችን በደንብ አድርገን ልናውቃቸው ይገባል። ምንድነው ክፋታቸው? መንፈሳዊ ጥንካሬያችንን፣ በክርስቶስ ኢየሱስ ያለንን፣ እኛ ክርስቲያኖች ነን። ስለዚህ በክርስትና ውስጥ ያለንን መንፈሳዊ ጥንካሬ የሚያበረታልን፣ ያ ካልሆነ ምን ይጠቅመኛል? እንብላና እንጠጣ አልልም አለ ጳውሎስ። ስለዚህ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33 ላይ አትሳቱ፣ ክፉ ባልንጀራነት መልካሙን አመል ያጠፋል። መልካሙን ቅድስናችሁ ከእግዚአብሔር ጋር የመኖር አቅማችሁን የሚያጠፋ ከሆነ መርዛማ ነው፣ ቆርጣችሁ ጣሉት። ኢዮብ ምዕራፍ 6 ከቁጥር 14 ላይም መጽሐፈ ኢዮብ ከዚህ ጋር የተያያዘ ነገር ይነግረናል። እዚህ screen ላይ እንደምትመለከቱት መጽሐፈ ኢዮብ ምዕራፍ 6 ከቁጥር 14 ምን ይላል? ከቁጥር 13 ጀምሮ ጉልበቴ የድንጋይ ጉልበት ነውን? ቁጥር 12 ላይ ስጋዬስ እንደ ናስ ነውን ይላል። እንደ ናስ የጠነከረ ነው። ጉልበቴ የድንጋይ ጉልበት ነውን? ስጋዬስ እንደ ናስ ነውን? በውኑ ረድኤት በእኔ እንደሌለ ጥበብም ሁሉ ከእኔ ዘንድ እንደተባረረ አይደለምን? ይልና ቁጥር 14 ላይ ሁሉን የሚችለውን የአምላክን መፍራት ለሚተው ከዛ ለመዛል ለቀረበስ እንኳ ወዳጁ ቸርነትን ሊያሳይ ይገባል። ምን ማለቱ ነው? በቃ በመንፈሳዊ ሕይወት በደከማችሁ ሰዓት እንብላ፣ እንጠጣ፣ እንጨፍር የሚልህ አይደለም የሆነው። ርህራሄ አለው ላንቺ። ምን ይልሻል? ያ መርዛማ ያልሆነ ጓደኛ የምታውቂበትን መንገድ ነው የምነግርሽ። No፣ ደክመሻል፣ ሰሞኑን በመንፈሳዊ ሕይወት ላይ ጸሎት እያረግሽ አይደለም፣ ቤተክርስቲያን እየሄድሽ አይደለም፣ እያስቀደስሽ አይደለም፣ ወይም ደግሞ church እየሄድክ አይደለም፣ መስጊድ እየሄድክ አይደለም ብሎ የሚመክርህን አየህ፣ እሱ እውነተኛ ወዳጅህ ነው። ምን በቃ ካለሽ ችግር አለ። ኢዮብ ሲናገር አሁን አለ እኔ ደክሜያለሁ በዚህ ሰዓት ላይ አለ። By the way የኢዮብ ወዳጆች በጣም ይገርማሉ። ወደ በኋላ አካባቢ እንደገና እነግራችኋለሁ። ጥበብ ሁሉ ከኔ ዘንድ እንደተባረረ አይደለሁም አሁን ያለሁት አለ። ስለዚህ እኔ በደከምኩ ሰዓት በዚህ ሰዓት ላይ ሁሉን የሚችለውን አምላክን መፍራት እየተውኩ ላለው ለደከምኩት ለኔ ለመዛል ለቀረብኩት ለኔ ወዳጆቼ ቸር ሊሆኑልኝ ሊራሩልኝ አብረውኝ ሊቆሙ ይገባል ብሎ ያስቀምጥና ቁጥር 15 ላይ ወንድሞቼ እንደ ፈፋ እንደሚያልፍም ፈፋ ሐሰተኞች ሆኑብኝ አለ። ወንድሞቼ ግን አለ በቃ ሐሰተኞች ሆኑብኝ አለ። የሚገርመው ማለት በቃ almost ሰዎች ሁሉ ጣሉት ኢዮብን። ስለዚህ አየ ጓደኝነት ማለት በመንፈሳዊ ሕይወት በደከምክ ሰዓት ላይ፣ መንፈሳዊ ሕይወት ላይ ደክመሽ ገንዘብ ከምረሽ ባለሽበት ሰዓት ላይ እፍፍ የሚልሽ ከሆነ ተጠንቀቂ። ልጁ ወይም እሱ ወይ እሷ ለአንቺ የምታስብ ከሆነ በዚህ ዘመን ፍጻሜ ውስጥ እንዳለን መንፈሳዊ ንቃት እንደሚያስፈልገን ሰው ዘግይተሻል። ምንድን ነው? መንፈሳዊ ድንዛዜ ነው የሚታይብሽ። ገንዘብ ግን እያገኘሽ ነው። ገንዘብ ስላገኘሽ አትዘናጊ፣ መንፈሳዊ ሕይወትሽ ላይ ጠንካራ ሁኚ ብሎ የሚራራልሽ የሚራራልህ ሊሆን ከቻለ የእግዚአብሔር ባህሪ በውስጡ አለ። የክርስቶስ ባህሪ በውስጡ አለ። ስለዚህ ርኅራሄውን የሚራራው ክርስቶስ ነው። So ይሄ አሁን የምናየው ጓደኝነት፣ ወዳጅነት ክርስቶስ ወንድሞቼ ብሎ ወዳጅ እንዳደረገን አይነት ባህሪ በውስጡ ያለው ሰው ነው የሚሆነው ማለት ነው። መርዛማው ደግሞ የዲያብሎስን መርዝ እየወጋችሁ የሚሄድ መንፈሳዊ ጉልበታችሁን የሚወጋ አደገኛ መርዝ ያለው ነው። ስለዚህ ሌላኛው ምንድን ነው? ክፉ ክፋቱን የሚወጋ ርኅራኄ የሌለው you see በመንፈሳዊ ውድቀታችሁ ላይ ጨምሮ ውድቀት የሚሰካ አደገኛ የአጋንንት መንፈስ ነው። ይሄን ሰውዬ ከህይወታችሁ ላይ ቆርጣችሁ አውጡ። አራተኛው የቀረበን እግዚአብሔርን ለመፍራታችን የሚያበረታታን በሆነ መንፈስ ላይ ከሆነ ይለዋል መጽሐፍ ቅዱስ ላይ። That friend is a good friend. That friend is just best spiritual friend. ምን ይለዋል መሰለ? የቀረበንም በዚህ አኳያ ከሆነ ማለት ነው። በመዝሙር by the way ከዛ ቀድሞ ርኅራኄ ላይ በተመለከተ ኢዮብ በ42 ወዳጆቹ ያልኳችሁ ማለት ነው። መጽሐፈ ኢዮብ ምዕራፍ 42 ከቁጥር 10 ላይ ኢዮብም ስለ ወዳጆቹ ስለ ጓደኞቹ በጸለየ ጊዜ እግዚአብሔርም ምርኮን መለሰለት፣ እግዚአብሔርም ቀድሞ በነበረው ፈንታ ሁለት እጥፍ አድርጎ ለኢዮብ ሰጠው ይላል። መቼ? ለወዳጆቹ መንፈሳዊነት በራራው። ለምን? እግዚአብሔርን አስቀየሙት። ስለዚህ ምን አለ እግዚአብሔር? እነሱን እንደ ወዳጄ ኢዮብ እኔን ለመስማትና ለእኔ ድንጉጥ ለመሆን ስላልቻላችሁ ብሎ እግዚአብሔር ከቀጣቸው በኋላ ለኢዮብ ግን ያችን የመከራ ሰዓት ካለፈ በኋላ ለጓደኞች ጸልይላቸውና እኔ ደግሞ ባርክሃለሁ አለው። ለወንድሞቹ ጸለየላቸው፣ አስፈታቸው ከመንፈሳዊ እስራት። የዛን ጊዜ ምን ሆነ? እግዚአብሔር ደግሞ ኢዮብን ባረከው ይላል። ስለዚህ በመንፈሳዊ ሕይወታችሁ ላይ ርህራሄ ያለው ሰው፣ እማይጨክንባችሁ፣ በርህራሄ የተሞላ መንፈሳዊ ሰው አጠገባችሁ ያስፈልጋል ማለት ነው። ለዚህ ነው አራተኛው ይሄንን መንፈሳዊ ፍርሃታችሁ እሺ የኢዮብ ወዳጆች እግዚአብሔር ላይ ያላቸው ፍርሃት ስለቀዘቀዘ እግዚአብሔር እንዴት እንደተቀየማቸው አይቶ then መዝሙረ ዳዊት 119 ከቁጥር ቀደም ብሎ ከቁጥር 60 ብጀምርላችሁ፣ ትእዛዝን ለመጠበቅ ጨከንኩ አልዘገየውህም፣ የኃጢአት ገመዶች ተበተቡኝ፣ ሕግህን ግን አልረሳውም። ባለፈው ጠቅሼላችኋለሁ ይሄንን። ቁጥር 62 ላይ ስለ ጽድቅ ፍርድ በእኩለ ሌሊት አመሰግን ዘንድ እነሳለሁ አለና ይሄ ከምሽቱ 9 ሰዓት ላይ ተነስታችሁ ጸልዩ ያልኩበት ቪዲዮ ላይ ይሄን ጠቅሼላችኋለሁ። እሱን ቪዲዮ ለሌሎች ሰዎች share አድርጉ፣ ያላያችሁ ገብታችሁት። ከዛ ቁጥር 63 ላይ ምን አለ? እኔ ለሚፈሩህ ሁሉ ትእዛዝንም ለሚጠብቁ ባልንጀራ ነኝ። ስለዚህ ልክ የእናንተ ባልንጀራ የሆነ የእናንተ ወዳጅ የሆነ ሰው ሲመጣ ምንድን ነው የእግዚአብሔርን ትእዛዝ የመጠበቅ ጉልበታችሁን appreciate የሚያደርግ፣ እንደገና ደግሞ ፈሪሃ እግዚአብሔር በልባችሁ ውስጥ እንዳለ የሚያደንቅ ከሆነ እውነተኛ ጓደኝነት እንደሆነ መጽሐፍ ቅዱስ ይነግረናል። ስለዚህ ለሚፈሩ ሁሉ አለ ዳዊት ትእዛዝንም ለሚጠብቁ እኔ ባልንጀራ ነኝ። So እናንተ የእግዚአብሔርን ቃል ለሚጠብቁ ሰዎችን check ስታደርጓቸው ፈሪሃ እግዚአብሔር በልባቸው ውስጥ እንዲህ ነው። የእግዚአብሔርን ትእዛዝ በመጠበቅ አይ night club ሄደሽ ሄደን ምናምን እንበል ምናምን አይልም። ያውቀዋል የእግዚአብሔር ትእዛዝ እንደሚያበላሽ። ያችን ቦቅቅላ ልጅ በዛ ደረጃ ላይ ሄዶ night club ህይወቷን አያበላሸውም። ይመክራታል። በቃሉ በትእዛዝ በምህረት ውስጥ በቸርነት ውስጥ እንድትኖር። ይሄ ለሆኑ ሰዎች ወዳጆቼ ናቸው አለ ዳዊት። ስለዚህ ምን ማለት ነው? ዳዊት እንደዚህ አይነት ወዳጅነት ካለው እናንተም ደግሞ ለወዳጆቻችሁ እንደዛ ስትሆኑ ወይም ያ መርዛማ ያልሆነ ወዳጅ ለእናንተ በእግዚአብሔር ሕግና ትእዛዝ እንዲሁም በፈሪሃ እግዚአብሔር ውስጥ እንደምትሄዱ ያንን መሰረት አድርጎ ጓደኛችሁ ወዳጃችሁ የሆነው እሱ ላይ መሰረት አድርጎ እንደሆነ ከተሰማችሁ ወይም ደግሞ ከነገራችሁ ወይም የምታውቁት ከሆነ ያ መርዛማ ጓደኝነት አይደለም። የዚህ ተቃራኒ ከሆነ ደግሞ መርዛማ እንደሆነ እወቁ። የሚወጋችሁ መንፈሳዊ መርዝ በጣም አደገኛ ነው። You see፣ የእግዚአብሔር ቃል ትእዛዛት ላይ በሕጉ በመስመሩ እንዳትሄዱ፣ በቃሉ ላይ እንዳትመሰረቱ፣ በ philosophy ላይ እንድትመሰረቱ የፍልስፍና መጽሐፍ ነው የሚያካፍላችሁ። ከእግዚአብሔር ቃል ያርቃችኋል፣ ከመንፈሱ ያርቃችኋል፣ ከህይወቱ ያርቃችኋል። አደገኛ መርዛም ጓደኛ ነው፣ ነቅለህ ጣለው። ስለዚህ ቁጥር 64 ላይ አቤቱ ምሕረትህ በምድር ሁሉ ሞላች፣ ስርዓትህ አስተማረኝ ብሎ ይናገራል። ማለት ለምን እኔ አለ ለሚፈሩ ትእዛዝን ለሚጠብቁ ነው ባልንጀራ። ምክንያቱም አለ ምሕረትህ ናት የጠበቀችኝ አለ፣ ስርዓትህ ነው ያስተማረኝ፣ ከዚህ መስመር የሚያወጣኝ ባልንጀራ አይደለም አለ። ከዚህ መስመር የሚያወጣችሁ ሰው ጠላታችሁና መርዝ ሰኪ የዲያብሎስ መንፈስ የታጠቀ መሆኑን እንድታውቁት። አምስተኛውን ልጥቀስላችሁ ልሂድ። አሁንም አብራችሁን ቆዩ። መምህርና ጋዜጠኛ አብይ ይልማ ነኝ። እንግዲህ ክቡራትና ክቡራን ቤተሰቦች ያለነው hasty የተንቀዠቀዠ የተንጦለጦለ ጓደኝነት እንዴት ዋጋ እንደሚያስከፍላችሁ ከኤሎን መስክና ከትራምፕ ህይወት ወይም ደግሞ አሁን እየከፈሉት ላለው ዋጋ የዚህ የእግዚአብሔር ቃል ላይ ያልተመሰረተ መንፈሳዊነት የሌለው በገንዘብ ላይ በጥቅም ላይ በምናምን envy የሆነ ወዳጅነት ይዞት የመጣው ነገር ምን ያህል ዋጋ እንደሚያስከፍል እያሳየኋችሁ ነው ያለሁት። ስለዚህ ያን ነገር መመስረት ከፈለጋችሁ በእግዚአብሔር ቃል ላይ ወዳጅነት፣ ጓደኝነት ምን እንደሆነ እንድታውቁት ያስፈልጋል። አምስተኛው የተቀመጠው ሁል ጊዜ አፍቃሪና ለመከራም እንደ ወንድም ሆኖ የኖረ የተወለደ እንደሆነ በመጽሐፍ ቅዱስ ላይ በመጽሐፈ ምሳሌ ምዕራፍ 17 ከቁጥር 17 ላይ ይገልጽላችኋል። ከዛ ቀደም ብሎ ያለውን ላንብብላችሁ። ምን ይላል? በመልካም ፈንታ ክፉ የሚመልስ ክፉ ነገር ከቤቱ አትርቅም ይላል። See, ልብ በላው። በመልካም ነገር ክፉ በመመለስ ላይ መሰረት ያደረገ friendship is very dangerous፣ መርዛማ ጓደኝነት ነው። ከዛ የጠብ መጀመሪያ እንደ ውሃ አፈሳሰስ ነው። ጠብ ሲጀምር ከጓደኞቻችሁ ግጭት ጠብ ውስጥ ስትገቡ እንደ ልክ ውሃ ሲፈስ ቀስ ብሎ እንደሚፈሰው ግን እየቦረቦረ እየቦረቦረ እየሰረሰረ ሄዶ ከዛ ቤት እስከ ማፍረስ ድረስ ሊያደርስ እንደሚችል ታውቃላችሁ። ስለዚህ የጠብ መጀመሪያ እንደ ውሃ አፈሳሰስ ነው። ስለዚህ ጠብ ሳይበረታ አንተ ክርክር ተዋል። በጓደኝነት መካከል ያለን relationship ሲነግር ጠቢቡ ሰለሞን ልክ ጠቧ strong እየሆነች ስትመጣ ክርክር እየተፈጠረና ወደ ጠብ የሚቀይር ነገር ከሆነ አለ አንተ ክርክር አቁም አለ። አየ፣ ብልሁን ሰው ይመክረዋል እንደዚህ ብሎ። ከዛ ቁጥር 15 ምን አለ? ኃጥኡን የሚያጸድቅና በጻድቁ ላይ የሚፈርድ ሁለቱ በእግዚአብሔር ዘንድ አጸያፊዎች ናቸዋል። በጓደኝነት በወዳጅነት መካከል ኃጥኡን የሚያጸድቅ ምን ማለት መሰለ? አሁን በጓደኝነታችሁ እያየ በጣም arrogant የሆነ ተንኮል የሰራን ክፋትና ደም እያፋሰሰ ደም የሚፈሰውን ሰውዬ አውቆ በክርክር ላይ support ያደርግልሃል። Support ሲያደርግ አንተ እንዴት እንደዚህ ይሆናል እንዴ ምናምን ብለህ ትነሳለህ። ኃጥኡን የሚያጸድቅ አለ። ከዛ በጻድቁ ላይም የሚፈርድ አለ። ከዛ ንጹህ ደግሞ የሆነች ጓደኝነትን check የምታደርጉበትን መንገድ ነው የሚነግራችሁ። ከዛ የሆነች ደግሞ በጣም ምስኪን ልጅ እቺን ተዋት፣ እቺ ዱርዬ ምንም ብላ ምናምን ሲል ተው፣ ኃጥኡን ያኛው ደም የሚያፈሰውንም እየደገፍክ መልካሟን ደግሞ እየጠላህ በፊቴ ላይ አትቁም። ይሄ የእግዚአብሔር መንፈስ አይደለም። የማን ነው? መርዝ ነው። ልክ ይሄን ጓደኝነት ሲመጣ ቆም ብላችሁ አስቡ። አደገኛ መርዝ ነው። እየወጋ እያስተላለፈ ያለው መርዝ አለ። ያ መንፈሳዊ መርዝ ምን እንደሆነ ልታውቁት ይገባል። አደገኛ ነው። ስለዚህ ምን አለ? ኃጥኡን የሚያጸድቅና በጻድቁ ላይ የሚፈርድ ሁለቱ በእግዚአብሔር ዘንድ አጸያፊዎች ናቸው አለና ቁጥር 16 ላይ በሰነፍ እጅ አለ የጥበብ መግዣ ገንዘብ መኖሩ ስለምንድር ነው? ጥበብን ይገዛ ዘንድ አእምሮ የለውምና ብሎ ከዛ ቁጥር 17 ላይ ወዳጅ በዘመኑ ሁሉ ይወዳል፣ ወንድምም ለመከራ ይወለዳል አለ። ይሄ በጣም የምወደው ጥቅስ ነው። ስለዚህ ምንድን ነው በሰነፍ እጅ የጥበብ መግዣ ገንዘብ መኖሩ ስለምንድር ነው? You see, ጥበብን ይገዛ ዘንድ አእምሮ የለውምና። እንዴት አድርጎ ይገዛል? የሆኑ የማይገቡ ሰዎች ዘንድ ጓደኝነታችሁን አታስቀምጡ። በሰነፍ እጅ መንፈሳዊ ስንፍና፣ የሰነፍ ሰነፍ የሚለው ነገርኳችሁ፣ የአጋንንት መንፈስ ነው። የ sloth spirit of sloth ይባላል። የማምሮር ነው ምናምን የሚሉት አጋንንት የዛ መንፈስ ምሪት ነው። ሰዎችን የ sloth መንፈስ ይጨምርባቸዋል። መንፈሳዊ ስንፍና በእጃቸው ላይ ያለ ሰዎች ጥበብን መግዣ ገንዘብ መኖሩ ስለምንድን ነው? ምን ይሰራላቸዋል? ጥበብን መግዛት የሚችለው ገንዘብ በእጃቸው ላይ ቢኖር፣ ምክንያት ሰነፎች ናቸው። ጥበብን ይገዛ ዘንድ አእምሮ የላቸውም፣ አያውቁትም። ስለዚህ የእግዚአብሔርን wisdom የእግዚአብሔርን ቅዱሱን ቃል ይረዱ ዘንድ አእምሯቸው ክፍት ካልሆነ በፍልስፍና፣ በአጉል ፖለቲካ፣ በአጉል ምናምን፣ በሱስ፣ በእጽ፣ በምን ሆነው ከእጽና ከሱሱ እንኳን ነፃ ለመውጣት ፍላጎት ሳይኖረው እናንተን ጎትቶ ወደዛ ውስጥ ለመክተት የክፉን ዓለም እያደነቁ ጫት መቃምን ምናምኑን ነው እሱ ሲጃራውን እያጨሰ ከዛ አንተን ደግሞ ወደ ቤተክርስቲያን ስትሄድ ኃጥኡን እያጸደቀ በጻድቅ ላይ ደግሞ በአንተ ላይ መንፈሳዊ ሕይወት ላለሽ ለአንቺ ደግሞ የሚኮንን ከሆነ አለ ሁለቱም አጸያፊዎች ላይ ተጠንቀቁ አለ። ስለዚህ ወዳጅ ማለት አለና ቁጥር 17 ላይ፣ ይሄ መጽሐፈ ምሳሌ ምዕራፍ 17 ቁጥር 17 ላይ ነው። ወዳጅ ግን አለ በዘመኑ ሁሉ ይወዳል፣ ወንድምም ለመከራ ይወለዳል አለ። እሺ ይሄ አይነት ጓደኝነት አይደለም አለ፣ መርዛማ ነው ያኛው አለ። ወዳጅ ከተባለ ጓደኛ ከተባለ በዘመኑ ሁሉ ይወዳል፣ ወንድምም ለመከራ ይወለዳል አለ።
You see፣ ወንድምም ለመከራ ይወለዳል። ምን ማለት መሰለ? ወዳጅ፣ እውነተኛ ወዳጅ ያላችሁት ሰው በዘመኑ ከእናንተ ጋር ባለበት ዘመን በጠቅላላ እናንተ ከእግዚአብሔር ጋር ያላችሁ መንፈሳዊ ትስስር ይወደዋል፣ ይወደዋል። እንደገና እናንተንም በእግዚአብሔር ፍቅር፣ በክርስቶስ ፍቅር ውስጥ ሆኖ ይወዳችኋል። ከዛ ያ ወዳጅ እንደ ወንድም ይሆናል። ወንድምም ለመከራ ይወለዳል። እንደዚህ አይነት ወንድም፣ ጠንካራ ወንድም ለመከራ ጊዜያችሁ ይወለዳል። ህይወታችሁ በፈተና ስትገባ፣ መንፈሳዊ ድቀት ሲያጋጥማችሁ፣ መንፈሳዊ ድካም ላይ ስትሆኑ የሚያበረታችሁ የሚያጸናችሁ ነው እንጂ በቅድሙ አይነት toxic በሆነ መርዛማነት ውስጥ ጓደኝነት የለም ብሎ ነገረን። ወዳጅ በዘመኑ ሁሉ ይወዳል፣ ወንድምም ለመከራ ይወለዳል። So ጠማማ ልብ ያለው መልካምን አያገኝም ይልና ቁጥር 20 ላይ ምላሱን የሚገለብጥ በክፉ ቀን ይወድቃል። ልቡ ጠማማ የሆነ ወዳጅነት መርዛማ ነው። ቅድም ያለውን አይነት ነገር ያሳያል። በጣም ክፉዎችን appreciate ያደርጋል። በጣም መልካም ወደ እግዚአብሔር የቀረቡ ሰዎችን ሊያናንቃል። ሲጃራውን እያጤሰ ይሰድባል። ይህን ሰውዬ ቆመህ ያስብለት። ጠማማ ልብ ያለው መልካምን አያገኝም፣ ሊመጣለት አይችልም። መልካሙ ቅዱሱ የእግዚአብሔር ቃል ሊመጣለት አይችልም። ምላሱን የሚገለብጥ በክፉ ላይ ይወድቃል። ያኛውን ቅድም በጣም በደል የሚሰራውን appreciate እያደረገ ያቺ መልካም ወደ ቤተክርስቲያን የምትሄደዋን ነፍስ የሚያንቋሽ ምን የሆነ እንትን ምንድን ነው ዛሬማ እንደ እንትን እንደ ቄሶች ምናምን ምናምን፣ ይሄ ምላስን የሚገለብጥ በክፉ ላይ ይወድቃል። ይሄንን በደንብ አድርገን ማየት ያስፈልጋል ማለት ነው። ስድስተኛው ከወንድም የሚበልጥ የሚጠጋጋና የሚያቀርበን ብሎ መጽሐፍ ቅዱስ ይነግረናል። ያንን በተመለከተ መጽሐፈ ምሳሌ ምዕራፍ 18 ከቁጥር 24 ላይ ይሄን ያስቀምጣል። ብዙ ወዳጆች ያሉት ሰው ይጠፋል፣ ነገር ግን ከወንድም አብልጦ የሚጠጋጋ ወዳጅ አለ ብሎ ያስቀምጣል። ከዛ ቀደም ብሎ ምን ይላል? ሚስት ያገኘ በረከትን አገኘ፣ ከእግዚአብሔር ሞገስን ይቀበላል ብሎ ስለ መልካም ባለቤት ስለ መልካም ሴት ይነግራል። You see፣ ሞትና ሕይወት በምላስ እጅ ናቸው ይላል። የሚወዷትን ፍሬዋን ይበላሉ ቁጥር 21 ላይ። ከዛ ሚስት ያገኘ በረከትን አገኘ፣ ከእግዚአብሔር ሞገስ ይቀበላል። ድሃ በትህትና እየለመነ ይናገራል፣ ባለጠጋ ግን በድፍረት ይመልሳል አለ እና ከዛ ብዙ ወዳጆች ያሉት ሰው ይጠፋል፣ ነገር ግን ከወንድም አብልጦ የሚጠጋጋ ወዳጅ አለ። የሚገናኝ ሀሳብ አይመስልም፣ ግን ሀሳቡ አንድና አንድ ነው። ቁጥር 20 ላይ ምን ይላል? የሰው ሆድ ከአፉ ፍሬ ይሞላል፣ ከንፈሩም ከሚያፈራው ይጠግባል ብሎ ያ ማለት ምን ማለት ነው? ሰው በልቡ ከንግግር ይጠግባል፣ ከመልካም ነገር መንፈሱ ጥጋብ ትሰማዋለች፣ ከንፈሩም ከሚያፈራው ይጠግባል። ስለዚህ ምክራችሁ፣ ተግሳጻችሁ፣ ለሰው ያላችሁ ነገር፣ የምትገልጹበት ፍቅር፣ ለሰው የሰጣችሁት ንግግር በጠቅላላ ምን ያደርጋል? ስለዚህ ያ ህይወታችሁን ያጠግበዋል፣ ጓደኝነት፣ ወዳጅነቱ። ከዛ ቁጥር 21 ላይ ሞትና ህይወት በምላስ ናቸው አለ። ስለዚህ እናንተ የምትናገሩት ነገር ወዳጅነትን፣ ጓደኝነትን ዲዛይን ያደርጋል። ሞት ንግግር የሚያበዛ ምን ማለት ነው? ለእናንተ መንፈሳዊ ሞት፣ ለእናንተ መንፈሳዊ ድቀት አጠንክሮ የሚሰራ ሰው ቆማችሁ አስቡ፣ ሞትና ህይወቱ በምላሱ እጅ እንደሆኑ። ከዛ የሚወዷትን ፍሬዋን ይበላሉ። እንደዚህ አይነት መርዛማ ጓደኞች ሞትን ስለሚወዷት ሁል ጊዜ ጨለምተኝነትን፣ ክፋትን፣ ከእግዚአብሔር ቃል ላይ መሰረት ያላደረገ ተስፋ ቢስነትን፣ ስለ ሀገሪቱ ፖለቲካ በቃ ኢትዮጵያ ምን ዋጋ አላት፣ ስራ የለም፣ ደቋል፣ አፍጯ ምናምን፣ ይሄ ሞትን እየጎተተ ነው ያለው፣ ተጠንቀቁ፣ መርዛማ ነው ብሎ ነገራችሁ። ልክ ይሄንን የምትቃወም ደግሞ ብርቱ ሴት ደግሞ ሚስትን ያገኘ በረከትን አገኘ፣ ከእግዚአብሔር ሞገስን ይቀበላል። ያችን ደግሞ የተባረከችዋን ሚስት ያገኘ ከእግዚአብሔር ምን ተቀብሏል? ሞገስን ተቀብሏል። ምክንያቱም በአንደበቷ ላይ ተሳዳቢነት ባሏን የአለማክበር፣ በጣም በስድብ fishy wife የምትባል፣ ይሄ ለፍላፊነት የሌላት በጣም ብዙ ብስል የሆነችዋን እግዚአብሔር ሲሰጥ ከእግዚአብሔር ሞገስ አግኝቶ ነው ሰውየው። ከዛ ቁጥር 23 ላይ ሚስት ብቻ አይደለም አለ፣ የድህነትንም መንፈስ ነገረን። ድሃ በትህትና እየለመነ ይናገራል አለ። ስለ አጠገባችሁ ላይ ያለ ጓደኛ የድህነት spirit የተጫነበት ገንዘብ አለመኖር አይደለም ድህነት፣ ገንዘብ ስለሌላችሁ አይደለም ድሃ የምትሆኑት፣ ድህነት መንፈስ ነው።
በአእምሮ ላይ የተጫነ spirit ነው። ያንን መንፈስ የተጫነ ሰው አምጥቶ መንፈሱን ሁል ጊዜ በምላሱ ይጭንባቸዋል፣ መርዙን ይረቅባቸዋል። ሚያወራው የድህነት መንፈስ ነው። ተስፋ የቆረጠ፣ አቅም እንደሌለው፣ እንደማይችል፣ በቃ ዓለም አሁን ኢትዮጵያ ላይ ያለባት ችግር ምናምን ብሎ የሚያወራ ከሆነ ቆመ ማሰብ አለብህ። ለምን ድሃ በትህትና እየለመነ ምልክቱ ራሱ ሁል ጊዜ confidence የሌለው ሲያወራም ሲያደርግ በእግዚአብሔር ላይ መመካት የሌለው። እግዚአብሔር እኮ ነው ባለጸጋ አምላክ። በህይወታችሁ መንፈሳዊነት አቅም ያላችሁ ሰዎች የእግዚአብሔር የመተማመን ጉልበት ያላቸው ናቸው። እኚህ ሰዎች የተባረኩ ናቸው። እኒህ ሰዎች የሚወዷትን ያችን ፍሬ ይበላሉ። ስለዚህ ባለጠጋ ግን ይሄ ገንዘብ ያለው ማለት አይደለም። በእግዚአብሔር ጸጋ ውስጥ ሆኖ የሚኖር ሰው ግን ምልክቱ በድፍረት ይመልሳል። Confidence ኡ ልበ ምሉእ ነው። እንደነዚህ አይነት ወዳጅነትን ምን አለ? ብዙ ወዳጆች ያሉት ሰው ይጠፋል። የተለያየ በቃ ይሄ የማይረባው አስተሳሰብ፣ የሚረባው የእንትኑ በቃ እዛ ጋ የሞትና እንትን ንግግር፣ የተስፋ መቁረጥ ምናምን ብዙ የተለያየ ሰዎች ጋር አብሮ የሚውል አለ ሰው ይጠፋል አለ። ስለዚህ የተመረጠ ወዳጅነት ነገር ግን ከወንድም አብልጦ የሚጠጋጋ ወዳጅ አለ ብሎ ይነግረናል ማለት ነው። ስለዚህ ያ ወዳጅ ምን አይነት ነው? የእነዚህን ነገሮች ተቃራኒ፣ ለአንተ ብርታት፣ ሞገስ፣ ክብር፣ ጽናት፣ ኃይል፣ አሸናፊነት፣ እግዚአብሔር ሞገስ አብሮሃል፣ ታሸንፋለህ፣ ቀድመን እንሄዳለን፣ እግዚአብሔር ይረዳናል። ይሄ ከወንድም አብልጦ የሚጠጋጋ ነው ብሎ ይነግረናል ማለት ነው። በተመሳሳይ ሁኔታ መጽሐፈ ምሳሌ ምዕራፍ 27 ቁጥር 10 ላይ ወዳጅህን የአባትንም ወዳጅ አትተው፣ በመከራህም ቀን ወደ ወንድምህ ቤት አትግባ፣ የቀረበ ወዳጅ ከራቀ ወንድም ይሻላል ብሎ ያስቀምጠዋል ማለት ነው። ሌሎችም አሉ። ቁጥር ሰባተኛው ደግሞ የመጽሐፈ ምሳሌ 3 ከ28 እስከ 32 ያለ ምክር አለው። እሱን ሙሉ ለሙሉ እዚህ ላይ ምን እንደሚል አሳያችኋለሁ። እሱን ደግሞ እንመልከት። አሁንም አብራችሁን ቆዩ። መምህርና ጋዜጠኛ ዐቢይ ይልማ ነኝ። እንግዲህ ውድ ቤተሰቦች ቶሎ ቶሎ ብዬ ልጨርስላችሁ። በጣም ረጅም ነው፣ ብዙ ብነግራችሁ በጣም ደስ ይለኝ ነበር። ነገር ግን ሰዓታችሁን ለመጠቀም ብዬ ነው። በመጽሐፈ ምሳሌ ምዕራፍ 3 ከቁጥር 28 እስከ 32 ላይ፣ ቁጥር 28 ላይ ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው፣ በጎ ነገር ማድረግ ሲቻልህ ብሎ ይመልሳል። ምን ማለት ነው? ከሌለ የለኝም በለዋል። ካለህ አለኝ፣ ነጭና ጥቁር ንገረው። በወዳጅነት መካከል እያለው የለኝም እየሌለው አለኝ ማለት በጣም fake ነው። በጣም ያሳዝናል አይደል? የምትቀርቡት ሰው እያለው የለኝም እየሌለውም አለኝ የሚል ማለት ነው። ሁለቱም ትክክል አይደሉም ማለት። ሂድና ተመለስ ነገ እሰጥሃለሁ ማለት ምን ማለት ነው? አጉል ተስፋ መሙላት ነው። ይሄን ደግሞ የእግዚአብሔር ቃል አይደግፈውም። በጎ ነገርን ማድረግ ሲቻል ብሎ ያስቀምጥና ስለዚህ ከሌለ የለህም፣ ካለ አለ። ይሄ በወዳጅነት መካከል ይሄን የማያደርግ ሰው መርዛማ እንደሆነ ይነግረናል። ቁጥር 29 ላይ በወዳጅ ላይ ክፉ አትስራ፣ እርሱ ተማምኖ ካንተ ጋር ተቀምጦ ሳለ ይላል። ስለዚህ በአንተ ላይ ክፉ የሚያደርግ፣ ክፉ envy ሀሳብ ያለው፣ አንተ ተማምነህ ተቀምጠሽ ያለ በአንቺ ላይ ክፋት እያሰበ ከሆነ መርዛማ ጓደኝነት ነው። ቁጥር 30 ላይ ከሰው ጋር በከንቱ አትጣላ፣ እርሱ ክፉ ካልሰራብህ ይላል። ስለዚህ በወዳጅነት በጓደኝነት መካከል ክፉ ጥል ዝም ብለህ መጋጨት ነው። ሁልጊዜ እላለሁ ጥልን አትጨርሱ እላለሁ። የተወሰነ percent አስቀር፣ 40 50% አስቀሩ። ከጓዳጅ ከሰዎች ጋር ስትጣሉ ጨርሳችሁ አትጣሉ። በጣም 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 እንትን ካልሆነ በቀር፣ ክፉ ካልሰራብህ በቀር ይለዋል። ምክንያቱም ክፉ ከሰራ የዲያብሎስ ስለሆነ ሙሉ ለሙሉ ዲያብሎስ ነው። ዲያብሎስን ቆርጠህ መጣል ነው። ከዲያብሎስ ጋር ተመቻችተህ አትኖርም። ቁጥር 31 ላይ ምን አለ? በግፈኛ ሰውም ደግሞ አትቅና አለ። መንገዱን ሁሉ አትምረጥ አለ። ወዳጅ ከሆነ፣ ጓደኛ ከሆነ፣ ግፍ እየሰራ ከሆነ መንገዱን እንዳትመርጥ አለ። ስለዚህ መርዛማ ጓደኛ ግፈኛ እንደሆነ ያስቀምጣል። ቁጥር 32 ላይ ጠማማ ሁሉ በእግዚአብሔር ፊት እርኩስ ነውና ወዳጅነቱ ግን ከቅኖች ጋር ነው። እግዚአብሔር ወዳጅነቱ ከቅን ሰዎች ጋር ነው። ስለዚህ ጠማማ ሰው አስተሳሰቡ የተጣመመ ከሆነ ከህይወት ላይ ቆርጠህ አስወጣው። ሌላኛው ከዚህ ጋር ተያይዞ የሚነሳው ሰባተኛው፣ ስምንተኛው ወዳጅነቱ ከጌታ ከአምላካችን ጋር የሆነን ደግሞ በትንቢተ ኢሳይያስ ምዕራፍ 41 ከቁጥር 8 ላይ እንዲህ ይላል፣ ባሪያዬ እስራኤል የመረጥኩ ያዕቆብ ወዳጄ የአብርሃም ዘር ሆይ ብሎ ያስቀምጠዋል። ስለዚህ ለአብርሃም ወዳጄ ብሎ አብርሃምን ሲጠራው እግዚአብሔር ያዕቆብንና ራሱን እስራኤልን ወዳጄ ብሎ የጠራው እግዚአብሔር በአብርሃም ወዳጁ ስለሆነ ነው። ስለዚህ ከእግዚአብሔር ጋር የተወዳጁ ሰዎች ከኛ ጋር ወዳጅ ቢሆኑ እግዚአብሔር አልፎ እኛ እንደሚያገኘን ልናቅ ይገባናል ማለት ነው። በዘጠነኛ ደረጃ ግፈኛና ጠማማ ያልሆነን ደግሞ በመጽሐፈ ምሳሌ ምዕራፍ 16 ከቁጥር 29 ላይ ይገልጸዋል። በዚህ ምዕራፍ ላይ የተቀመጠው ይሄ ሰው ምን ይላል? ምናምንቴ ሰው ክፋትን ይምሳል፣ በከንፈሩም የሚቃጠል እሳት አለ ይልና ቁጥር 28 ላይ ጠማማ ሰው ጥልን ይዘራል፣ ጆሮ ጠቢ ሰው የተማመኑትን ወዳጆች ይለያያል ይላል። ስለዚህ ጠማማ ሰው ከሆነ በጣም ደጋግሞ ነው፣ የዲያብሎስ መንፈስ ነው፣ መርዛማ ነው፣ ነቅላችሁ አውጡት። ከዛ ጆሮ ጠቢም ከሆነ ደግሞ የመጣው ሊሰልላችሁ እንደሆነ check አድርጉት። የተማመኑ ወዳጆችን ይለያያል። በመካከላችሁ ገብቶ ከሰዎች መካከል ገብቶ ሰዎችን ሊለያይ የሚችል ነው። በባልና በሚስት መካከልም ገብቶ ሊለያይ የሚችል አደገኛ ጆሮ ጠቢ አጥኑት። ይሄ ሰውን ከህይወታችሁ ቆርጣችሁ አውጡ። ግፈኛ ሰው ወዳጁን ያባብላል፣ መልካምም ወደ አይደለ መንገድ ይመራዋል ብሎ እዛም ላይ ያስቀምጣል። ስለዚህ እንደዚህ አይነት ሰው ግፈኛ ነው። ከዛ ወዳጁን ያባብላል፣ መልካምም ወደ አይደለ መንገድ ይመራል። መልካም ወዳልሆነ መንገድ እየመራችሁ ከሆነ ቆማችሁ አስቡ። እነዛ ሰዎች መርዛማ እንደሆኑ መጽሐፍ ቅዱስ በደንብ ይነግረናል። በ10ኛ ደረጃ የተቀመጠው የሩትና የኑኃሚን ፍቅር ነው። የሩትና የኑኃሚን ጓደኝነት ነው። በጣም የሚገርመው ይሄ ጓደኝነት አምላክሽ አምላኬ ነው የሚል፣ እንደገናም ደግሞ እስከ በመንፈስ ስትሰደዱ አብሮ መሰደድም ጭምር እንዳለበት ታያላችሁ። የኑኃሚን ላይ ያለው ነገር ስታዩ ኑኃሚንና ሩት በመጽሐፈ ሩት ምዕራፍ 1 ቁጥር 16 ላይ እንደተቀመጠው ምዕራፍ 1 ላይ ያሉ ታሪኩ አለ። ኑኃሚን ኢየሩሳሌም ረሃብ ሆነ፣ ሌላ ምድር ላይ ሄደች። እዛ ባለችበት ምድር ላይ ደግሞ እንደዚሁ ከቆየች በኋላ ልጆቿና ባሏን ይዛ ነው የሄደችው። ባሏም ሞተ፣ አቤሜሌክ ሞተ። ልጆቿም ተራ በተራ ሞሉ። ልጆቿ ግን ሌሎች የዛ የአካባቢውን ሰዎች አግብተው ስለነበረ ሞአብ የሚባለው ምድር አሁን ሳውዲ አረቢያ ያለችበት አካባቢ ላይ እዛ ያለው ማህበረሰብ አግብተው ስለነበረ almost ያገቧቸው ልጆች ደግሞ ዘር ሳይኖራቸው ሞቱ። ሁለቱም ልጆቿ ማለት ነው ሞቱ። ስለዚህ አሁን ኑኃሚን ብቻ ቀረች። የቀሩት ማን ነው? የልጆቿ ሚስቶች ቀሩ ማለት ነው። ዘር ሳይተኩ ቀሩ በዛው። ስለዚህ ኑኃሚን በጣም ርር አለች፣ በጣም በብዙ ተማረረች። ወደ ኢየሩሳሌም ደግሞ አው የረሃቡ ጊዜ እንዳለፈ ስትሰማ ብቻዋን እመለሳለሁ ብላ ስትል ከሁለቱ መካከል አንደኛዋ በፍጹም አልሄድም ብለው ሲያለቅሱ የነበሩት በቃ እናንተ ተመለሱ ብላ ስትል አንደኛዋ ተስማምታ ስትመለስ፣ አንደኛዋ ምራት ተስማምታ ወደ አምላኮቿ ወደ ያው ጣዖት አምልኮት ነው ወደዛና ወደ ሀገሯ ስትመለስ ሩት ግን ከአንቺ ጋር ነው የምሄደው ኢየሩሳሌም፣ ከአንቺ ጋር አብሬ እሞታለሁ አለቻት። ስለዚህ አንቺ የምታመልኪው አምላክሽ አምላኬ ነው አለቻት ማለት ነው። በዚህ የተነሳ ወዳጅነታቸው በጣም ምን ያህል እንደዘለቀ፣ ምንም አይነት ሚስት ልጆች ወልጄ አርጅቻለሁ፣ ልጆች ወልጄ እንኳን ሚስት አልሰጣችሁ ነገር ከኔ ጋር የምትሄዱት ለምንድን ነው ብላ ስትጠይቅ ሩት አይደለም አለች። በጣም በጣም ስለምትወዳት ተከትላት መጣች። ይሄ ወዳጅነት ምንድን ነው? በመንፈሳዊ ነገር ላይ የተሳሰረ ያለ እድሜ ገደብ የሆነ ነው። እንግዲህ ኑኃሚን አርጅታለች፣ ሩት ደግሞ ገና ወጣት ናት። የልጇ ምራት የነበረች ናት፣ ሚስት የነበረች ናት። ነገር ግን ከባሏ እናት ከኑኃሚን ጋር ግንኙነት ይቋረጣል አላለችም። እስከ መጨረሻው ድረስ ዘልቃለች። እንዲህ አይነት ወዳጅነት መንፈሳዊ ትስስር እንደሚፈጥር ማየት ያስፈልጋል። የዮናታንና የሳኦልም እንደዚሁ ነው። ቅድም የጠቀስኩላችሁ ዮናታን ሳኦል መጽሐፍ ቅዱስ ላይ ያላችሁ ፍቅር በጣም ይገርማል። እሱን ገብታችሁ በመጽሐፍ ቅዱስ ላይ ያለውን ክፍል በደንብ አድርጋችሁ ብታጠኑ ጥሩ ነው። ከምንም በላይ ደግሞ ለእኛ ወዳጅነት ፍቅር የምንለካው በ11ኛ ደረጃ ፍቅር የምንለካው በጌታችን በኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ የሚገርም ፍቅር የሚገርም ሕይወት ሰጥቶናል። So ዓለምን እንዲሁ ወዷልና ይላል። ወዳጆቼ ሲለን አላፈረም። ወንድሞቼ ብሎ ሲለን አላፈረም። ጌታችን ኢየሱስ ክርስቶስ በወደደን ፍቅር ሰዎችን የምንወድ ከሆነ ያ መለያ ይሆናል ማለት ነው። መርዛማ መርዛማ ጓደኝነትን ከህይወታችሁ ነቃቅላችሁ አውጡ። በጣም አደገኛ ጓደኝነት ነው። ያንን በተመለከተ በመጠኑ አሳይቻችኋለሁ። ስለዚህ እነዚህን ነገሮች ተከታተሏቸው ውድ ቤተሰቦቼ። እነዚህን ሰዎች ከትራምፕና ከኤሎን መስክ ወደ ጓደኝነት hasty የተንቀዠቀዘ የላይ የላይ ምናምን ምናምን ጓደኝነት አደገኛ ጓደኝነት ነው። የበሰለ ጓደኝነት ደግሞ እንደዚህ አይነት መንፈሳዊ ብስለት ያለው መሆኑን ልትረዱት ይገባል። ይሄን ነገር በዚህ ፕሮግራም ላይ ላካፍላችሁ ብዬ ነው። ተሰነባበትኩኝ። እውቀት ታላቁ እግዚአብሔርን ታከብራለች።
የሪል ስቴት ገበያን በፍጥነት የተቀላቀለው ዲኤምሲ ሪል ስቴት በለቡ መብራት site ላይ የቀሩትን ጥቂት ቤቶች ለሽያጭ አቅርበዋል። ከአፓርትመንቶች በተጨማሪ የንግድ ሱቆችና ልዩ ልዩ የጋራ መገልገያዎችን በቀላሉ ማግኘት በሚችሉበት በዚህ site ኣችን ላይ ከባለ አንድ እስከ ባለ አራት መኝታ 8% ቅድመ ክፍያ በማድረግ 60% የባንክ ብድር የሚመቻችበትና እንደሚከፍሉት ቅድመ ክፍያ እስከ 30% የሚደርስ ቅናሽ የሚያገኙበት እድል ተመቻችቶሎታል። አሁን ላይ ያሉን የቤት አማራጮች ውስን ስለሆኑ ፈጥነው ይጎብኙ። ቀጠሮ ለማስያዝ በ0994 05 0209 ይደውሉልን። ዲኤምሲ ሪል ስቴት።